አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሱመያ ኢቲውን subscribe፣ like፣ share አድርጉ፣ ለብዙ ሰው እንዲደርስልኝ አድርጉልኝ። ዛሬ እንግዲህ የራሴን የህይወት ታሪክ ልነግራችሁ ነው። እሱም በደንብ አዳምጡኝ፣ ትጠቀሙበታላችሁ ብዬ አስባለሁ። በመጀመሪያ ደረጃ እኔ ኢትዮጵያ ላይ እያለሁ አዲስ አበባ ላይ ነጋዴ ነበርኩ። እየነገድኩኝ አጋጣሚ እኔ የማውቃቸው ጓደኞቼ Europe ላይ ይኖሩ ነበር፣ Europe ላይ ማለት ነው። እና አጋጣሚ አስታውሳለሁ የአጎቴ ልጆች ወደ ሱዳን ሊሄዱ ይመጡና ለእነሱ ፓስፖርት ምናምን ምናምን አስወጥቼ አስተካክዬ ምን ብዬ፣ እቺ የአጎቴ ልጅ አጋጣሚ ኢሞ ትጠቀም ነበር እና የሆኑ ጓደኞቼን ታገናኘኛለች በእሷ ስልክ ማለት ነው። በእሷ ስልክ ስታገናኘኝ እኔ በቃ ማለት እሄዳለሁ ብዬ፣ እወጣለሁ፣ ከኢትዮጵያ እወጣለሁ ብዬ ምንም ሀሳብ አልነበረኝም። ከዛ ከነሱ ጋር አወራው። በቃ መምጣት አለብሽ አሉኝ። መምጣት አለብሽ ሲሉኝ እንጀራ ቤቴን ዘግቼ፣ ሱቄን በርካሽ አስረክቤ፣ ፓስፖርት አስወጥቼ፣ ፓስፖርት ነበር አድሼ አስወጥቼ ጉዞ ወደ ትውልድ አገሬ መጣ። ወደ ክፍለ ሀገር መጥቼ 2 ቀን አድሬ በሶስተኛ ቀኑ አሰላሙ አሌይኩም ብዬ አላህ ያሳካልሽ ብላችሁ ዱአ አድርጉልኝ ብያቸው የት መጣው? ወደ ሱዳን። ወደ ሱዳን መጥቼ ሱዳን ላይ 15 ቀን ተቀመጥኩ። 15 ቀን ተቀምጬ ወንድም አለኝ እኔ። ወንድሜ ደግሞ በቃ ሰው ቤት መቀጠርም የለብሽም ማለትም የለብሽም፣ በቃ እኔ ምግብ ቤት ከፍትልሻለሁ እያለ ምግብ ቤት ሊከፍትልኝ ወዲያ ወዲህ እያለ እኔ ተነስቼ የሆነ ዘመድ ነበረኝ። ያን ዘመዴ እንትን እንደ ኢትዮ ሱዳን ይሰራ ነበር ማለት ነው። እና ሄድኩና ብር 1000 ብር ስጠኝ፣ የሱዳን ብር 1000 ብር ስጠኝ አልኩት። እሺ አለኝና ሰጠኝ። ቅዳሜ ቀን ነበር አስታውሳለሁ ማለት ነው። ቅዳሜ ቀን እኔ አውቄ ከወንድሜ ጋር ዝም ብዬ ምንም ነገር የሌለውን ተጣለው አልኩና ሻንጣዬን ይዤ ወደ አጎቴ ልጅ ቤት ሄድኩ። ከዛ በኋላ ከጓደኞቼ ጋር ተነጋግረናል። ወደ ግብፅ ልንሄድ፣ ወደ ሊቢያ ልንሄድ ፈልገን ስናጣ ወደ ግብፅ ልንሄድ ማለት ነው። እና ከዛ መጥቼ ከዛ ከአጎቴ ልጅ ጋር ተቀምጬ አጎቴ ልጅ ሳይ ሻንጣዬን ይዤ እኔ ወደ ደላላዩ ቤት ሄድኩኝ። ወደ ደላላዩ ቤት ሂደን ከዛ ይህን ልብስ ሁሉ ይዛችሁ መሄድ አትችሉም ብሎ ወላሂ ቆንጆ ቆንጆ ልብስ ለነዛ ልጆች ሰጠዋቸው ማለት ነው። ለነዛ ልጆች ሰጥቼ ከዛ ምን ተፈጠረ መሰላችሁ? ጠብቁ ተባልን፣ እሻልን። ከዛ 1000 ብር ከእጁ ላይ ሰጠሁት። ያላ ተነሳን፣ መንገድ ተነሳን። ትኬት ቆርጦ አሳፈረን። ሄድን፣ ሌሊት ላይ ማለት ነው ሄድን። ከዛ ወደ ዙሁር አካባቢ በርበር የምትባል ቦታ ደረስን። በጣም እርቦናል። ብስኩት ምናምን ይዘናል፣ ውሃ ይዘናል፣ ያንን በልተናል። ግን እርቦናል፣ ቢሆንም እርቦናል። ከዛ ገባን፣ በርበር የምትባል ቦታ ገባን። በርበር የምትባል ቦታ ገብተን ቁጭ ብለን ወደ ዛፍ አካባቢ ወሰዱንና ከዛ ቆዩ አሉን። አሲር ምናምን ምናምን ይዞልን መጣ፣ ጠጣን። ቁጭ ብለን ቆየን። ምግብ አሁን ካሁን ካሁን ይሰጡናል እያልን ሳይሰጡን ያላ መኪና መጥቷል ተነሱ ተባልን። ከሚገርማችሁ ከዛ በረሃ ላይ 5 ቀን የቆዩ አሉ። እኛ እንደ ድል ሆኖን ወዲያው ይወጣን ማለት ነው። ከዛ ቅዳሜ ቀን፣ ቅዳሜ ለእሑድ ማለት ነው፣ ለእሑድ ለሚያነጋው በመኪና ተሳፈርን። ስንጓዝ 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 አደርን። እልም ያለ ጫካ፣ ጫካ ስላችሁ በረሃ ነው፣ ጭው ያለ በረሃ ነው። ግን ምንም ነገር ዛፍ ምናምን የሚባል ነገር የለውም። ገባችሁ አይደለ? ከዛ የምንጠጣው የጋዝ ውሃ ነው። የጋዝ ውሃ ነው ማለት ነው። የጋዝ ውሃ ተጨምሮበት ውሃ ብዙም እንትን አልልም። ምክንያቱም የሃይላንድ ውሃ ነበር። የሃይላንድ ውሃ already አለቀ። በጋዝ ውሃ ነው የምንጠጣው። ከዛ ስንሄድ ስንሄድ ምን ተፈጠረ መሰላችሁ? ምግብ የለም። አጋጣሚ ከኛ ጋር ይሄ የተሳፈሩ ኤርትራዊ ነበሩ፣ ሶማሌዎችም ነበሩ፣ ኢትዮጵያዊም አለን፣ በቃ አሉ። እና ከዛ እኔ ከኤርትራዎች ጋር ጠጋ ብዬ እንትን ታማሚ ልጅ ነበራት አስታውሳለሁ። የእሷ ልጅ እያያዝኩኝ በሶ ምናምን እየበጠበጥን እንጠጣለን ማለት ነው። በሶ ምናምን እየበጠበጥን የእነሱ ጋር እንጠጣለን፣ ምን እንላለን። መጨረሻ ላይ በሶስተኛ ቀኑ ምን ተፈጠረ መሰላችሁ? ጭው ያለ በረሃ ደረስን። ወላሂ ጭው ያለ በረሃ፣ ጭው ያለ በረሃ ተነስተን እንትን ደረስን። እንደዚህ መሀልና መሀል ድንጋይ የቆመበት ደረስን። ከዛ ውሃ ጥም ልንሞት ነው። ውሃ አለቀ already፣ ውሃ ልንሞት ነው። ከዛ አጋጣሚ ትንሽዬ ሃይላንድ ደብቀን ይዘን ነበር። በሱ በሶ በጥብጠን ተቃመስን ማለት ነው። ለህፃኖቹ ማጠጣን፣ እኛም ተቃመስን።
ከዛ ቁጭ ብለን በቃ አፋችን ሁሉ ደርቋል። በቃ ሻሃዳ ሁሉ የያዘ ሰው አለ። ገባችሁ አይደለ? የሞተ ሰው ደግሞ በየቦታው ታገኛላችሁ። አጥም ምናምን ምናምን ጭንቅላታቸው ምናምን ታያላችሁ፣ ታገኛላችሁ ስንሄድ መንገድ ለመንገድ። ከዛ መጨረሻ ላይ ምን ተፈጠረ መሰላችሁ? እነዛ ሰዎች እንትን እኛን አስቀምጠውን ሂደው ሲፈልጉ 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 ውሃ አግኝተው ይዘውልን መጡ ማለት ነው። ልንሞት ስንል አላህ ይስጣቸው። ከዛ በኋላ የተቀመጥንበት ቦታ ጠፍቷቸው ዞሮ ዞሮ አገኙን። መጣን፣ መጡ፣ ውሃ ሰጡን፣ ጠጣን። ከዛ በኋላ ያላ ተነሱ ተባልን። አሁንም ስንሄድ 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 መጨረሻ ላይ ከግብፅ ወደ ሱዳን እየተመለሱ ሻንጣ ይዘው ምን ብለው ምን ብለው አገኘናቸው ኢትዮጵያዊ። እኛ ደግሞ እየሄድን እና መጨረሻ ላይ እንደዚህ በቃ ቀጥ ያለሽ እንትን አለች፣ በረሃ አለች፣ እንትን አቀበት ማለት ነው። ልባችሁ ፍንድት ነው የሚል። ከዛ ልብስ ያለው ልብስ፣ ፓስፖርት የማታገኙት አዲስ ልብስ ሁሉ ታገኛላችሁ። እስከ ካርቶኑ ማለት ነው። ለምን ሰው እየደከመው ጥሎት የሚሄደው። ከዛ ያላ ተባልን። ከዛ ስንሄድ እሻልን ያና ስንሄድ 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 ልባችን ልትፈነዳ። ከዛ ምን ተፈጠረ መሰላችሁ? ግብጾች መጥተው ተቀበሉን። ግብጾች መጥተው ተቀብለውን እንትናልን ተቀብለውን መኪናው ተሳፈርን። ከመኪናው ተሳፍረን ያች መኪና እንዴት ትሄድ አፈሩ ጥቅጥቅ አድርጎ ይዟታል። ከዛ እንደምንም ብለው ወንዶቹ ከታች ነው እየገፉ እኛ ከላይ ሆነን መጨረሻ ላይ አይደረስ የለም ደረስን። የት? አስዋን የሚባለው ቦታ ደረስን። አስዋን የሚባለው ቦታ ደረስና አስዋን ሆኖ እየገጠሩ ከዛ በኋላ እኔ ለፍ ለፍ ብዬ ነው የምነግራችሁ። ከዛ በኋላ አጋጣሚ እኛ ወደ ጧት አካባቢ ነው የደረስን እና ከዛ የቆዩ ኤርትራዊ ነበሩ። ኤርትራዊ አላወቀም መሰለኝ ውሃውን አንስቶ መታጠብ ያን ሰውዬ በዱላ ወላሂ እንዴት እንደመታው መቼም አልረሳለትም። በዱላ በጣም ነው የመታው፣ በዱላ ማለት ነው። በዱላ ሲመታው ለምን ትመታዋለህ ብዬ እኔ እጁን ሲይዘው አላህ ይስጠው አክብሮ ተወው ማለት ነው። ሴት በጣም እንትን ይላሉ። ከዛ በኋላ ቁጭ ብለን መኮሮና ተቀቅሎ ምናምን በሶስ ሆኖ የተሰራ መጣልን። ያንን በልተን በቃ በጣም ደክሞናል። ልንታጠብም ፈልገናል። አቦራ ባቦራ ሆነናል። ውሃም የለም ተብሏል። ከዛ በኋላ በቃ ዝም ብለን ገደም እንዳልን ልትሄዱ ነው ተነሱ ተባልን። ወደ ሌላ መክዘን እሺ ብለን ስንነሳ ቆይ ጠብቁ ቡና ጠጡ ምናምን ተባልን። እሺ ብለን እዛ ቁጭ ብለን እዛ ደግሞ የሚላላጡ የሚገላለጡ ሴቶች አሉ። ዝም ብለው መደፈር እንካ እንካ በግዴታ ድፈረኝ ማለት ነው። ከዛ ምን ተፈጠረ መሰላችሁ? ከዛ ቁጭ ብለን አንዱ ደላላ መጣና ስሙ ያንን ቀብር አይታችሁታል አለን። የምን ቀብር ነው ስንለው ሂዳችሁ ፋቲሃ አቅሩበት ይለናል። እሺ ብለን እንቀራበታለን። ምንድን ነው ግን ችግሩ ስንለው አንዲት ኢትዮጵያዊ ልጁን ወደ ግብፅ ሰደደ። አባቷ ሳይፈቅድ ነው ልጅቱ ተደብቃ ወደ ግብፅ ሄደችው እና ከዛ በኋላ በውሃ ጥም እች ልጅ እንትናለች ገንዘብ ክፈል አትክፈል ክፈል አትክፈል እየተባለ ከዛ ሰነበተች እና በውሃ ጥም የተነሳ ሕክምና ሳታገኝ ወደ አኼራ ሄደች። ወደ አኼራ ሂዳ ደላላዮች ሙጅሪሞች መሆናቸውን የተረዳሁት መቼ እንደሆነ ታውቃላችሁ? ወደ አኼራ ሂዳ ቀብሯት አባትየውን ልጄን አገናኘ እያለ አባትየው ይደውልለታል። ልጅቱ already ተቀብራለች። እሺ አገናኝሃለሁ፣ በፊት ገንዘቡን ሐውል ይለዋል። መጨረሻ ላይ ገንዘቡን ሐውል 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 በቃ እንደዛ ነው የምለው አለ። ገንዘቡን ሲያሐውል ከዛ ልጁ እንደሞተች ነገርኩት አለ። እኔ ወላሂ የዛን ቀን እንዴት እንደደነገጥኩ እንዴት እንደሆንኩኝ አላህ ነው የሚያውቀው። ሁላችንም ደነገጠን፣ ፈራን። ከዛ በኋላ ያላ ተነሱ ተብለን እንግዲህ አስዋን የት ቦታ እንደሆነ አናውቀውም። አሁንም ጭነው ወሰዱን፣ ጭነው ወሰዱን። ከዛ በኋላ አይመን የሚባል ደላላ ጋር ወስደው አረፍን። አላህ ይስጠው። እንደ ቤት ነገር ነው። ሶስት ነው፣ ሶስት class አለው። ሁለት class እኛ ስደተኞች ነን፣ አንዱ class እነሱ ናቸው መግቢያው ላይ ማለት ነው። ከዛ ገባን፣ ውሃ አለ፣ ታጠብን። 3 ሰዓት ይሆናል አወራውን እንደዚህ ፈቀፈቅ ነው። 4 ቀን ስንጓዝ ስለነበርን ቱራቡ ምናምኑ በቃ ፀጉራችን ስግስግ ብሏል። ሻርፓችን ምናምን በቃ እንትን አመዳችን ቡን ብሏል። ከዛ ተጣጠብንና መጨረሻ ላይ ከዛ ቆየን 3 ቀን ነው 4 ቀን። ከዛ በኋላ ገንዘብ ክፈሉ ተብለን already ደውለናል። ገንዘብ በመሀል ረስቸው ገንዘብ ክፈሉ ተብለን አጋጣሚ የሆነ ጓደኛ አብሮ የሄደ ጓደኛዬ ገንዘብ ክፈል ሲባል አጋጣሚ ጓደኛው የእሱን ገንዘብ ሂዶ ወደ ሊቢያ ሂዶበታል። እንኳን እኔ ያልሰጠሁት እኔን ስጭው ሲለኝ ነው እኔ ወንድሞቼ ነው የሚከፍሉልኝ ብዬ ጥዬ መሄደ ገንዘቤን ጠቀመኝ። ከዛ በኋላ የዛን የሀገሬ ልጅ እንዴት አድርጌ ጥዬው ልሂድ? ቁጭ ብለን ጠበቅን ጠብቀን እኔ ለሱ ብዬ ከዛ ቁጭ ብዬ ወላሂ በጣም የተናደድኩበት፣ ይህ ቪዲዮ ሊያዩ ይችላል። በጣም የተናደድኩበት እኔ እዛ ቁጭ ብዬ እየጠበቅኩት እሱ ከሌላ ሰዎች ጋር ተነጋግሮ እኔን አስይዞ ሊጠፋ፣ አጋጣሚ ኤርትራዎች ደግሞ አላህ ይስጣቸው መጥተው ነገሩኝ። እንዴት እንደዚህ ታደርጋለህ? እኔ ለማንኛውም እዚህ ከደላላይ ጋር ጥዬህ አልሄድም። ከዛ ውጭ ግን ከሄድን አታቀኝም አላቅህም ብዬው በጣም ተናድጄበታለሁ። ከዛ እንዳልኩትም ይዤው ወጣው። ይዘን ወተን አስዋን ከሚባለው ቦታ፣ ምን ማለት ቦታውን በደንብ አንለየውም፣ አስዋን ሲባል ነው። ከዛ የሆነ ቦታ እንደዚህ አሳፍረውን በባጃጅ ወሰዱን ወደ ባቡር ቦታ። ከባቡር 30 30 ብር ከፍለን ካይሮ ሄድን። ከካይሮ ደግሞ የገጠመኝን እንድቀጥልላችሁ ከፈለጋችሁ subscribe፣ like፣ share አድርጉ። በደንብ ይጠቅማችኋል። አዳምጡት። እስከ ካናዳ የገባውበትን ታሪክ እነግራችኋለሁ። ግን እለፍ እለፍ ብዬ ነው። Subscribe፣ like፣ share አይረሳ። ለምን ካላችሁ ይህን ነገር የነገርኳችሁ ትክክለኛ ታሪክ ያሳለፍኩትን ነው። ለምን ካላችሁ ብዙዎቹ እንድትማሩበት፣ ብዙዎቹ አሁን አውሮፓ ስለተገባ ብቻ አልጋ ባልጋ የተገባ እንዳልሆነ እንድታውቁ ስለምፈልግ ነው። ከተመቻችሁ like አድርጉ። በ like ኣችሁ 1000 like ከገባ ነገ ቀጣዩን ትክክለኛ real እስከዚህ አገር እስከገባውበት ድረስ እነግራችኋለሁ። Subscribe፣ like፣ share አይረሳ። ሰላም አለይኩም።